የተከበራችሁ አድማጭ ተመልካቾቻችን ከድራያ ዩቲዩብ ቻናል ቤተሰቦች በእንደዚህ አይነት ሁኔታ፣ በእንደዚህ አይነት ድባብ፣ በእንደዚህ አይነት ድምቀት ማለት ነው ቆይታችንን ራያ ቆቦ ላይ ነው እያደረግን የምንገኘው። ህዝባዊ ሰራዊቱ በእንደዚህ አይነት ሁኔታ ሰልጥኖ ማለት ነው አሁን የምርቃት ፕሮግራሙ ነውና ዛሬ በእንደዚህ አይነት ሁኔታ በእንደዚህ አይነት ጀግንነት ነው እንግዲህ የራያ ህዝብ ለሌላው ተምሳሌት መሆን እስኪችል ድረስ ነው እንግዲህ እያሳየን ያለ ነው። ራያ ቆቦ ዛሬ አልችልም ብላለች በወጣቶቿ ማለት ነው። እንግዲህ አብራችሁን ቆዩ። ይህ ነገር እንግዲህ ለሌሎችም ተምሳሌት መሆን የሚችል ነገር ነውና አማራ እንደ አማራ ንቃ ተከብሃል በተባለው መሰረት ሁላችንም ይህን ነገር ማለት ነው ፕሮግራሙን ሞቅ ደመቅ አድርገን እስከ መጨረሻው ቆይታ ማድረግ የምንችልበት ሁኔታ አለን ማለት ነው። አብራችሁን እንድትሆኑ በአክብሮት እየጠየቅኩኝ ቆይታችንን እናስቀጥላለን ማለት ነው። ይህ እንግዲህ የምታዩቸው ማለት ነው ጀግኖቻችን በእንደዚህ አይነት ሁኔታ ማለት ነው ያው ቅድም ላይ የተወሰነ ፕሮግራም እየሰራው ነበርና በእንደዚህ አይነት ሁኔታ እንግዲህ ተሰውተው ለእኛ ሲሉ ራሳቸው በእንደዚህ አይነት ሁኔታ በጁንታው ህይወታቸውን አሳልፈው የሰጡ ማለት ነውና ለራያ ደህንነት ብሎም ደግሞ ለራያ ህዝብ በእንደዚህ አይነት ሁኔታ ያው መስዋዕትነት የሆኑ ናቸውና እስከ መጨረሻውም ድረስ የማንረሳቸው ጀግኖች ናቸው።
የያዛችሁ ማለት ነው። እንደዚህ ማድረግ ማስመሰል ነው። ማስመሰል ብቻ ነው። አሳጣው መድረሻ የመጨረሻ የመጨረሻ መቀሌ ብቻ መቀሌ ብቻ አሳጣው መድረሻ አሳጣው መድረሻ የመጨረሻ መቀሌ ብቻ የመጨረሻ የመጨረሻ አዲግራት ብቻ አዲግራት ብቻ የመጨረሻ የመጨረሻ አሳጣው መድረሻ አሳጣው መድረሻ የመጨረሻ የመጨረሻ መቀሌ ብቻ መቀሌ ብቻ የመጨረሻ የመጨረሻ አሳጣው መድረሻ አሳጣው መድረሻ አሳጣው መድረሻ አሳጣው መድረሻ አሳጣው መድረሻ የመጨረሻ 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 አሳጣው መድረሻ አሳጣው መድረሻ አሳጣው መድረሻ አሳጣው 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 መድረሻ አሳጣው መድረሻ የመጨረሻ የመጨረሻ መቀሌ ብቻ መቀሌ ብቻ አሳጣው መድረሻ አሳጣው መድረሻ አሳጣው መድረሻ አሳጣው መድረሻ የመጨረሻ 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 አዲግራት ብቻ አዲግራት ብቻ የመጨረሻ አሳምነው ጽጌ፣ አሳምነው ጽጌ፣ አሳምነው ጽጌ፣ አሳምነው ጽጌ፣
እስከን አስተዋውቀኝ በመጀመሪያ።
በመጀመሪያ ሻምበል አዳሌ አበራ እባላለሁ። ያው እኔ የሁለተኛ ሻለቃ አመራር መሪ ነኝ። እንግዲህ እንደምታየው ሰራዊቱ በዚህ አይነት መንገድ ያው ዛሬ የምረቃ ፕሮግራሙን ያደርጋል። ሁለተኛ የተሃድሶ ጊዜ ነው። የተሃድሶ ጊዜውም እንደዚህ በአማረ በተዋበ ሁኔታ እየተሰራ ነው ያለው። ደስ ይላል። ህዝቡም ከጎናችን ነው። ህዝቡ ለኛ የሚያደርግልን ብዙ ነገርም እያደረገልን ነው። እህሉን እያዋጣ ገንዘቡን እያዋጣ ብዙ ነገር እያደረገልን ነው። ህዝቡ መጀመሪያ thank you ማለት እንፈልጋለን። በመቀጠል ደግሞ ያው ዛሬ የምናደርገው የምረቃ ፕሮግራማችን ትልቁን አንድ የድሮውን ታሪክ ለመመለስ እያደረግን ያለበት ሁኔታ ነው ያለው። እሱም ምንድነው? አንድ ብርጌድ አቋቁመናል። አንድ ብርጌድ በዚህ በሶስት ሻለቃና በአንድ ብርጌድ የተቀላቀለ ነው ለጊዜው። ስለዚህ የድሮውን ታሪክ ለመመለስ ወይም አማራ እንደ አማራ እንደራሱ ነፃነቱን ማወጅ አለበት ብለን ስለምናስብ ያው ስለዚህ አማራ እንደ አማራ በራሱ ሰዓት ራሱ ማውጣት አለበት የሚል ነገር ነው።
እሺ እንግዲህ ያው
ራያ ራያ ደንበሩ ማስከበር መቻል አለበት። ማንም መጥቶ ሊያስከብርለት አይችልም። ከዚህ በኋላ ማንም ይሁን ማንም ጫፋችንን ሊነካን አይችልም። ስለዚህ ሁላችንም ያለው ህዝቡም ትልቁ አሁን የመጀመሪያ ዙር ነው ስልጠናው። ከዚህ በኋላ በጣም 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 ብዙ ተጽፎ እስካሁን ድረስ ወደ ስልጠና ያልገባ ብዙ ወጣት አለ። እሱን ስልጠና ለማስገባትም እየተነሳሳን ያለ ነው። ስለዚህ ማንም ይሁን ማንም ጫፋችንን ሊነካን አይችልም ማለት ነው።
በጣም ጥሩ። የራያ ቆቦ እንግዲህ ህዝባዊ ሰራዊት በእንደዚህ አይነት ሁኔታ በታላቅ ድምቀት ፕሮግራሙ እያደረገ ነውና እንደው አጠቃላይ ለወጣቱ የምታስተላልፈው መልእክት?
ለወጣቱ ማስተላልፈው መልእክት ዛሬ እኛ ጫት ቤት ተቀምጠን፣ ጠጅ ቤት ተቀምጠን፣ መጠጥ ቤት ተቀምጠን የምንጨፍርበት ጊዜ አይደለም። ዛሬ ነፃነታችንን የምናውጅበት፣ ይህን እድል ተጠቅመን ደማችንን የምንበቀልበት፣ የወንድሞቻችንን ደም የምንመልስበት ቀን ነው ዛሬ። ስለዚህ ማንም ሰው እየወጣ እየሰለጠነ ማንም ሰው የራሱን ነገር ማድረግ ይኖርበታል፣ የራሱን አስተዋጽኦ ማድረግ ይኖርበታል እንጂ አሉባልታ ምናምን የሚባሉ ነገሮችን ትቶ የራሱን ነገር ማድረግ ይኖርበታል ብዬ ነው የማስተላልፈው። ሁሉም ወጣት ሰልጥኖ ሁሉም ወጣት የራሱን ታሪክ መመለስ መቻል አለበት። ያለፈውን የወንድሞቻችንን ታሪክ መመለስ መቻል የለብንም። ዛሬ በራሳችን ታሪክ ማውራት አለብን ብዬ ነው። አመሰግናለሁ።
አመሰግናለሁ።